ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። አገልጋይ ካህንን ጨምሮ 6 ምዕመናን በታጣቂዎች ተገድለዋል። በአርሲ ሀገረ ስብከት በአሰኮ ወረዳ በጢዮ ቀበሌ ጠለታ ጨፋ ከተማ የጠለታ ቅዱስ ገብርኤል ቤተክርስቲያን አገልጋይ ካህንን ጨምሮ 6 ምዕመናን በታጣቂዎች መገደላቸውን ነዋሪዎቹ ዋቢ በማድረግ ማህበረ ቅዱሳን ቴሌቪዥን ዘግቧል። ካህኑ ስጋ ወደሙን አቀብለው ምዕመናንን እያሳለሙ በነበረበት ሰዓት ነው የተገደሉት። 3 ምዕመናን ከባድ ጥቃት ደርሶባቸው በሕክምና ላይ እንደሚገኙ ተገልጿል። ነዋሪዎቹ ድርጊቱን የፈጸሙት ኦነግ ሸኔ ተብለው የሚጠሩ ታጣቂዎች ናቸው ብለዋል። ግድያው የተፈጸመው ከነሐሴ 7 ቀን 2016 ዓ.ም ጀምሮ እንደሆነ ነዋሪዎቹ አመልክተዋል። ከዚህ ባለፈም በተለያየ መንገድ ቤተ ክርስቲያን ሲረዱ የነበሩ ምዕመናን ተለይተው ሀብትና ንብረታቸው መቃጠሉንና የአካባቢ ምዕመናን ቤታቸውን ትተው በዱር በስጋት ውስጥ እንደሆኑ ተጠቁሟል። ጥቃቱ ከዚህ ቀደም ተፈጥሮ እንደነበር አንስተው ለበላይ አካል ብናሳውቅም ጩኸታችንን የሚሰማ አጥተናል በማለት ጥሪ ማቅረባቸውን ከቴሌቪዥኑ ጣቢያ የተገኘው መረጃ ያመላክታል። ኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን በተፈጸመ ጥቃት 15 ሰዎች ተገደሉ። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አቤ ጎንጎሮ ወረዳ ባሳለፍነው ሳምንት በታጣቂዎች በተፈጸመ ጥቃት ቢያንስ 15 ሰዎች መገደላቸውን የስፍራው ነዋሪዎች ገለጹ። የአቤ ጎንጎሮ ወረዳ ነዋሪ አብደታ ተስፋዬ ጥቃቱ ረቡዕ ሐምሌ 1 ቀን ከጠዋቱ 2 ሰዓት ተኩል ገደማ ወደ ገበያ እየሄዱ ባሉ ሰዎች ላይ ሚርጋ በሚባል አካባቢ መፈጸሙን ለአዲስ ስታንዳርድ ገልጿል። በጥቃቱ ሕይወታቸው ካለፈ ሰዎች መካከል ሁለቱ ሀዊ ከበደና ውርቂኒ በየነ የተባሉ ሴቶች መሆናቸውን አብደታ ገልጿል። የአቤ ጎንጎሮ ወረዳ አስተዳዳሪ አቶ ከተማ ዋቁማ በቸሩ ቀበሌ ለተፈጸመው የ8 ሰዎች ግድያ ተጠያቂ ያደረጉት ድንበር ተሻግረው የመጡ ጽንፈኛ ታጣቂዎች ናቸው ያሏቸውን አካላት ነው። በስልጤ ዞን በተከሰተ የጎርፍ መጥለቅለቅ አደጋ ጉዳት መድረሱ ተገለጸ። በማዕከላዊ ኢትዮጵያ ክልል በስልጤ ዞን ስልጤ ወረዳ ጎፍለላ ቀበሌ እየጣለ ባለው ከባድ ዝናብ የተነሳ በተከሰተ የጎርፍ መጥለቅለቅ አደጋ በሰዎች፣ በእንስሳትና በሰብሎች ላይ ጉዳት መድረሱ ተገልጿል። በተከሰተው የውሃ መሙላት ምክንያት 1650 የሆኑ ነዋሪዎች ከመኖሪያቸው ተፈናቅለው በትምህርት ቤት፣ በዘመዶቻቸው ቤትና በሌሎች የመንግስት ተቋማት ተጠልለዋል። በተጨማሪም በአደጋው 300 ሄክታር መሬት ላይ የለማ ሰብል መውደሙ የተገለጸ ሲሆን ከእንስሳት 2330 የቀንድና የጋማ ከብቶች መፈናቀላቸውን ከስልጤ ወረዳ መንግስት ኮሚኒኬሽን ያገኘው መረጃ ያመላክታል። ችግሩ በዋናነት በስልጤ ወረዳ ጎፍለላ ቀበሌ ዋቤቶ መንደር የተከሰተ ይሁን እንጂ በወረዳው ከጎፍለላ ቀበሌ አልፎ ወደ አሹቴ፣ አጅራና ሸሌዋሾ ቀበሌያት እየተዛመተ መሆኑን ተጠቁሟል። በትላንትናው ዕለት የኢትዮጵያ ሜትሮሎጂ ኢንስቲትዩት በሚቀጥሉት 20 ቀናት በሚጥለው ከባድ ዝናብ የተነሳ ቅጽበታዊ ጎርፍ እንዲሁም የመሬት መንሸራተትና የወንዞች መሙላት ሊያጋጥም ይችላል ሲል ማሳሰቡ ይታወሳል። ወደ ውጭ ዜናችን ስናመራ ተፋላሚ ወገኖች ያልተገኙበት የሱዳን ሰላም ውይይት መጀመሩ ተገለጸ። 16 ወራት ያስቆጠረውን የሱዳን ግጭት ለመፍታት ያለመ አዲስ የሰላም ውይይት ተፋላሚ ወገኖች ያልተገኙበት በጄኔቫ መጀመሩ ተገልጿል። በጀነራል አልቡርሃን የሚመራው የሱዳን ጦር ባለፈው ዓመት በሳውዲ አረቢያ ከፈጥኖ ደራሽ ኃይሎች ጋር የተስማሙባቸው ቅድመ ሁኔታዎች ተግባራዊ ባለመደረጋቸው የተነሳ ውይይቱን ለማቋረጥ መወሰኑን አስታውቋል። ጀነራል መሐመድ ሀምዳን የሚመሩት የፈጥኖ ደራሽ ኃይል ተወካዮች በበኩላቸው መጀመሪያ ላይ ስዊዘርላንድ ያቀኑ ቢሆንም በኋላ ላይ ግን ግልጽ ባልሆነ ምክንያት ውይይቱ ላይ ላለመሳተፍ መወሰናቸው ተነግሯል። ውይይቱን በመምራት ላይ የምትገኘው አሜሪካ በበኩሏ በሱዳን ያለውን አስከፊ ቀውስ ለማስወገድ የምንችለውን ሁሉ ለማድረግ እንሞክራለን ስትል አስታውቃለች። በትላንትናው ዕለት ውይይት ላይ ከተገኙት መካከል ከዩናይትድ ስቴትስ፣ ከተባበሩት አረብ ኤሚሬትስ፣ ከሳውዲ አረቢያ፣ ከግብፅና ከአፍሪካ ህብረትና ከተባበሩት መንግስታት የተውጣጡ ዓለም አቀፍ ልዑካን መገኘታቸውን ቢቢሲ ዘግቧል። በቅርቡ በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሪሎ በአዲስ አበባ ተገኝተው ለጋዜጠኞች በሰጡት ማብራሪያ በሱዳን እየተካሄደ ላለው አውዳሚ ጦርነት ብቸኛ መፍትሄ ሁሉን አካታች ውይይትና ድርድር ነው ማለታቸውን መዘገባችን ይታወሳል። በጀነራል አልቡርሃን በሚመራው የሱዳን ጦርና ጀነራል መሐመድ ሀምዳን ደጋሎ ወይም ሄሚቲ በሚመሩት የፈጥኖ ደራሽ ኃይሎች ጦር መካከል ባለፈው 2015 ሚያዝያ ወር በሱዳን የተጀመረው ጦርነት ተባብሶ ቀጥሏል። ጦርነቱን ተከትሎ በርካቶች ሕይወታቸውን ሲያጡ ሚሊዮኖች ተፈናቅለዋል።